ደህና መጣችሁ የዚህ ቻናል ተከታታዮች። ይህን ቪዲዮ ስትመለከቱት እውቀት ግንዛቤ ትይዛላችሁ ብለን እናስባለን። በተለይ በ academic staff ላይ ያላችሁ ተማሪዎች በቴክኒክና ሙያ ቀጣይ part ኡን የክፍል አንድን ነው፣ ክፍል ሁለት ሶስተኛው part ላይ ነው። የ theory ውን ክፍል ነው የምንሰጣችሁ። HTML attribute ምንድን ነው የሚለውን ነው የምናየው። የ HTML attribute በዋናነት additional information ለ HTML page ኡ ማቅረብ መቻል ነው። HTML attribute በራሱ ምን ምንን ይይዛል ነው የሚለው። All HTML element፣ ሁሉም የ HTML element ምን አለው? የራሱን የቻለ attribute አለው። ማንኛውም all ነው የሚለው፣ all HTML element የራሱን የቻለ attribute አለው። አገልግሎቱ ምንድን ነው? ለ element ኡ additional የሆነ information ማቅረብ መቻል ነው በዋናነት። So additional information እንዴት ይቀርባል የሚለውን እናያለን። አንድ image ብታስገቡ ለዛ image እንዴት information ማቅረብ እንችላለን? ምንጊዜም ቢሆን ይሄ information provide የሚደረገው starting tag ኡ ላይ ነው። እንግዲህ ከዚህ በፊት tag ምንድን ነው የሚለውን አይተናል። Opening tag እና closing tag አለ፣ ወይም starting tag እና ending tag የሚባል አለ። ሁለት የ tag አይነቶችን አይተናል። በዋናነት ይሄ starting tag ኡ ላይ ነው additional information provide የምናደርግ። So additional information provide የምናደርግ ምን ተጠቅመን ነው ማለት ነው? Attribute ተጠቅመን ነው። So attribute ማለት ምን ማለት ነው? Attribute ኡ ከነ value ነው አብሮ የሚመጣ። ለምሳሌ name is equals to value ካለ name ኡን እዛ value የሚል ብንሰጠው a ብንለው ለምሳሌ name ኡን a በልልን እንደማለት ነው። ያ ማለት name የሚለው ምንድን ነው? Attribute ነው። A የሚባለው ደግሞ ምንድን ነው ማለት ነው? Value ነው ማለት ነው። ሌላው ምንድን ነው? HTML attribute ከሚባሉት href ነው። Href ማለት ምንድን ነው? A element የተባለው ወይም anchor element የተባለው አገልግሎቱ ምንድን ነው? Link መፍጠር መቻል ነው። So link መፍጠር የሚቻለው a tag ን ከፍተን a tag ስንዘጋ ነው። እንግዲህ ማንኛውም link የሚፈጠረው በምንድን ነው ማለት ነው? በዚህ tag ነው ማለት ነው። እንግዲህ a የተባለው attribute ወይም tag እንግዲህ እንደምትመለከቱት a የተባለው tag እዚህ ላይ ነው። እንግዲህ click ብትሉት so ይሄ አንድ click የተባለ term ያለበት ግን link የያዘ ነው። ስለዚህ a የተባለው ነው ማንን የሚይዝልን? Href። እንዴት ነው የሚይዘው ከተባለ href is equals to ብለን ነው እዚህ ውስጥ በ double quote የምናስቀምጠው። ይሄ Word ስለሆነ ነው እንጂ double quote ነው። So href ምንድን ነው? Hypertext reference ነው። አገልግሎቱ ምንድን ነው? Opening tag ኡ ላይ link እንድናስቀምጥ call ሊደረግልን የሚፈለገውን link እንዲቀመጥልን ማስቻል ነው። So href attribute indicate የሚያደርግልን ምንድን ነው ከተባለ indication ኑ ምንድን ነው ወይም ዋና ጥቅሙ ምንድን ነው? የ hyperlink ኡ destination የት ላይ እንደሚሆን መግለጽ መቻል ነው በዋናነት። ለዛ ነው እዚህ ላይ እንደምታዩት እዚህ a tag define የሚያደርገው hyperlink ነው ያልነው። So እዚህ ላይ የሚገባው ምንጊዜም ቢሆን link ነው። ለምሳሌ www.google.com ብትሉት ቀጥታ click የምትለዋን button ስንጫናት ምን ትሆናለች ማለት ነው? እንግዲህ click የምትባለዋን button እዚህ ላይ ብንጫናት፣ click የምትለዋን button click ብናደርግባት ጎግልን ይከፍትልናል እንደማለት ነው። ያ ማለት ምንድን ነው? ጎግል የተከፈተው በምንድን ነው ማለት ነው? በ link ነው። So link ኡ የተከፈተ በማን ነው? Href በተባለው attribute ነው ማለት ነው። So href attribute specify የሚያደርገው ምንድን ነው? URL of a page ነው። እንግዲህ ይሄኛው URL ማለት የትኛው ነው? የዚህኛው URL page ወዴት ነው ይዞን የሚሄደው የሚለው እንዲወስንልን የሚያስችል ነው በዋናነት። እዚህ ላይ እንደምትመለከቱት example ኡ href equals W3School.com ይላል። So W3School.com የሚለውን ለመክፈት የግድ ነው visit W3School የሚለውን click ማድረግ ይጠበቅብናል። So ይሄን click ስናደርግ ወዴት ይዞን ይሄዳል ማለት ነው? ወደዚህ website ይዞን ይሄዳል ማለት ነው። ይሄ ምን ይባላል? Domain name ይባላል። ነገር ግን ይሄን domain name የያዘልን ማን ነው? HTTP ብሎ ነው የሚጀምረው። እንደምታዩት href ነው። ሌላው attribute አይነት ማን የሚባል የ attribute አይነት አለ። SRC የተባለ attribute አለ። SRC ማለት source ማለት ነው። Source ን የምንጠቀመው የት ጋር ነው? Image የተባለው attribute ላይ ነው። በዋናነት HTML page ኣችን ላይ embedded ማድረግ ከፈለግን ማንኛውንም image ወይም ማንኛውንም image ወደ HTML page ኣችን ማስገባት ከፈለግን ማንን tag መጠቀም አለብን? ይሄኛውን tag መጠቀም፣ img tag መጠቀም አለብን። ስለዚህ Image ኡን በራሱ የሚይዘው ማን ነው? src የተባለ ነው። src ማለት source ማለት ነው። Source ማለት ምንድን ነው? ፓዙ የት ጋ ነው ያ image የሚገኝ የሚለውን እንድንወስድ specify የሚያደርገው ምንድን ነው? እዚህ ላይ እንደምታዩት path ኡን ነው። የማንን path ነው specify የሚያደርገው? የ image ኡን። Specify the path to the image to be display፣ display እንዲሆንልን የምንፈልገው የ image path ኡ የት ጋር እንደሆነ የምንገልጽበት ነው። ለምሳሌ እንደምታዩት src ብሎ እዚህ ላይ ያስቀምጦታል፣ ግን path ኡ እዛው inline ያለ ነው ማለት ነው። ሌላው ምንድነው? Absolute እና relative የተባለ የ URL አይነት አለ። አንደኛ እነዚህ ሁለት አይነቱ የ URL አይነት እንዴት መጡ ከተባለ URL በ source attribute ኡን ስንጠቀም በሁለት አይነት፣ ለምሳሌ WW HTTP ብሎ የሚጀምር ከሆነ ይታያችኋል። HTTPS ብሎ WW ብሎ የሚጀምር ከሆነ actually absolute URL ተብሎ አሁን እዚህኛው site ላይ ነው ማን ያለች ይቺ image ያለች እንደማለት ነው። ይቺ img girl የምትባለዋ image የትኛው website ላይ ነው ያለች ማለት ነው? የመጣችው ከዚህኛው website ነው ማለት ነው። ይሄም እንደዚህ አይነት source document የምንጠቀም ከሆነ absolute URL እንለዋለን። Relative URL የምንለው ግን የ URL አይነት ሆኖ በዋናነት ምንም አይነት domain የማይዝ ከሆነ፣ ያ ማለት ምንድን ነው? ልክ እንደዚህ አይነት domain የማይዝ ከሆነ ምን እንለዋለን? ለ example እዚህ ላይ እንደምትመለከቱት src equals to ልክ እንደዚህ ብሎ የሚያስቀምጠው ከሆነ በዋናነት ምን እንለዋለን? Relative እንለዋለን። So የ attribute አይነት src ይሄን ይይዛል። src ሌላው image ምን ይይዛል? src እንደያዘ ሁሉ width እና height ን ይይዛል። Image ምን ይይዛል? የአንድን image width ኡንና height ኡን ለማስቀመጥ ለምሳሌ ይቺ image አለችኝ ብለን እዚህ ላይ source ኡን አስቀምጠነዋል። ግን ዊድዟ ስንት ትሁን? 500። Height ኡ ስንት ይሁን? 600። በ default የሚያስቀምጠው በምንድን ነው? በ pixel ነው። እንግዲህ unit ኡ ምንድን ነው ማለት ነው? Pixel ነው። ሚሊሜትር አለ፣ pixel አለ፣ ኢንች አለ። እነዚህ የመሳሰሉት unit of measurement የሚባሉት ናቸው ለ image፣ እነሱን እንጠቀማለን። ሌላው ምንድን ነው? Attribute የተባለ ምን አለን? Alt የተባለ attribute አለን። ማን የሚጠቀመው? Image የተባለው tag የሚጠቀመው። Alternate የሆነ ወይም additional የሆነ text specify ማድረግ የምንፈልግ ከሆነ ለማን? ለ source attribute ኡ ምን እንጠቀማለን? Alt የተባለ። ለምሳሌ እንደምታዩት src equals to ምን የሚል አለ? img girl dot jpg። እንደዚህ img girl የተባለች አንድ picture አለችኝ አለ። ለእሷ ግን text ስሰጣት ምን ብለህ text ስጣት? Girl with a jacket የምትል ስጣት የሚል አስቀምጧል። See what happen if you try to display the image that does not exist ነው የሚለው። Actually ይሄን አድርገን run ብናደርገው ምን ሊፈጠር እንደሚችል እናየዋለን። Style attribute በራሱ የ attribute አይነት ነው። አገልግሎቱ ምንድን ነው? ለምሳሌ add ማድረግ መቻል ነው style ን። ምን አይነት style ነው add የምናደርግ? ለምሳሌ color ሊሆን ይችላል፣ font ሊሆን ይችላል፣ size ሊሆን ይችላል። ሌሎችንም ማስቀመጥ ስንችል ለምሳሌ this is paragraph የሚባለው አንድ የ paragraph አይነት ነው። ለምን p ተዘግቷል፣ እዚህ ላይ ደግሞ p ተከፍቷል። ስለዚህ this is a red paragraph የሚለው color ኡን ቀይ ለማድረግ ከፈለኩ style equals to ብዬ so style ማለት ምንድነው? Attribute ነው። ማን የሚጠቀመው? P የተባለው tag የሚጠቀመው የ attribute አይነት ነው። Color ኡን ቀይ አድርግልኝ። Display ሲሆን ይሄ this is a red paragraph የሚለው ቀይ ሆኖ display ይሆናል ማለት ነው። ሌላው ምንድን ነው? እዚህ ላይ እንደምታዩት the lang attribute የሚባለው የ attribute አይነት አለ። ይሄን attribute የምንጠቀመው የት ጋ ነው? HTML የተባለው tag ላይ ነው። አገልግሎቱ ምንድን ነው? Web page ኡ ምን አይነት language እንደሚጠቀም define ማድረግ መቻል ነው። Document type አገልግሎቱ ምንድን ነው? በዋናነት ከዚህ በፊት እንዳየነው ምን አይነት document create እያደረግኩ እንዳለ define ማድረግበት ነው ለ web page ኡ። ግን ይሄኛው ደግሞ HTML ላይ ደግሞ ምን አይነት language እንደምጠቀም specify ማድረገው። ለምሳሌ እዚህ ላይ እንደምታየው HTML lang equals to en ካልኩት ይሄን HTML code write ሳደርግ የምጠቀመው እንግሊዘኛ እንደሆነ እየገለጽኩ ነው ማለት ነው። So በዋናነት browser ኡ የሚረዳው ምንድን ነው? Language ኡ የትኛውን language apply እያደረግኩ እንደሆነ፣ English language apply እያደረግኩ እንደሆነ፣ specify እያደረግኩ እንደሆነ ይረዳል ማለት ነው። Like፣ comment፣ subscribe ማድረጋችሁን አትዘንጉ። በቀጣይ ክፍል practical part ኡን እናመጣለን ብለን እናስባለን። ሀሳብ አስተያየት ካላችሁ comment section area ላይ ታስቀምጡልኛላችሁ ብዬ አስባለሁ።